አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ቤተሰቦች እንዴት ናችሁ? ዛሬ ወደ ጢጣ ከደሴ ወጣ ብሎ ያለው አካባቢ ላይ ዞር ዞር እያልን ነበርና ጥናት እየሰራን ነበር፣ survey ማለት ነውና ማርቲ ነበረች። ከዛ በጣም አድካሚ ነበር። የተለያዩ የጓሮ አትክልቶች አሉ ምናምን እና እነሱን እያየን ነበረ። አሁን ደግሞ እንደምታዩት ዩኒቨርሲቲው አካባቢ ጋር ደርሰናል። ጢጣ ያለው ዩኒቨርሲቲ የወሎ ዩኒቨርሲቲ branch ኡ ማለት ነው፣ የጤና ባለሙያዎች የሚያስተምርበት እዚህ ነው እና በጣም ሰፊ ነው። በጣም ነው የሚያምረው፣ ግን በጣም ከባድ ነው መንገዱ ማለት ነው። እና ገጠር ነው፣ ገጠር በሉት፣ የምሬን ነው ማለት እኔ እንደዚህ ደሴ በሚለው መቼም አይደለም፣ የደሴ ጎረቤት ይባላል እንጂ ጎረቤት ሀገር ማለት ነው። ልክ እንደ like ኢትዮጵያ ሱዳን ምናምን እንደሚባለው ልክ እንደዛ ማለት ነው። በጣም አድካሚ ነው እና የተለያዩ እንትኖች አሉ፣ የጓሮ አትክልቶቻቸው ምናምን እንዴት እንደሚከባከቡበት የከተማ ግብርና በሚለው ነው ጥናት የተሰራበት ያለውና ብቻ የሚያማምሩ አሉ። አሪፍ አሪፍ እንትኖች አሉ። ኮምፖስት ምናምን በነዛ ነገሮች ነው የሚጠቀሙት እና ያምራል። ያው ትንሽ በዚህ ነገር ፈታ ብትሉበት ብዬ ነው። Subscribe አድርጉኝ፣ like፣ comment፣ ቪዲዮ ሙሉውን እዩት። ያምራል፣ ዘና ትሉበታላችሁ ብዬ አስባለሁ። ማርቲ እንዴት ነው ስራ?
ስራ በጣም ይከብዳል።
ከባድ ነው።
በጣም እንግዲህ እንደምታየው ነው ከፀሐዩ ጋር።
አለዘዘሽም?
በጣም በጣም እንጂ።
በጣም ከባድ ነው እውነት ለመናገር ይሄ ዋልካ ነውና መሬቱ ራሱ በጣም ነው እንትን የሚለው ወላሂ፣ እና በጣም አስቸጋሪ ነው። ኬላ ነው የሚባለው። ኬላችሁ ይሄ ነው። የቅድሙ promotion ግን እንትን እንዳይልብኝ እንጂ ምንም ድምጽ መግባት የለበትም።
እኔም አላነሳም ብላኛለች። ከጎኗ የደወለችበት ስልክ አለ፣ busy ነው እያለች ነው።
ኬላ ይሄ ነው። ያምር ነበር የሚመስለኝ ታውቂያለሽ።
እኔ በፊት ሳላውቀው እንደዚህ ያምራል።
ገጠሪቷ ኢትዮጵያ። አንቺ ልጅ የት ነው የምትወስጂኝ ግን ማርታ?
ስራ ጥሩ ነው አንዳንዴ በተለይ እንደዚህ እኔ እኮ ገብተህ የስም ቅርብ ነው እንጂ ማለት እኔ ጋር እኮ አይመጡም። እኔ ጋር እኮ አይመጡም።
ለምን? ወሎ በዱዓ ነው የኔ እናት፣ እኔ በዱዓ ነው ያለፍኩት። ሌላ እንዳታወሪ አሁን። ይሄ ምንድን ነው? ምንጭ ነው።
ምን አለች?
እየለፈለፍሽ ነው።
እየመጡ ነው። እኔ እኮ እዚህ ነበር የምወርደው።
በቃ ውረድ አህመድ ዋ።
እዚህ ጋር
ከዛ የተሻለውን post ታደርጊያለሽ።
ደውይና እኔ እዚህ ወደ ላይ እየሄድኩ ነበር። ካልመጡም ምን አለ?
ችግር የለም።
አናግሪያቸው እንጂ ማርቲ። ገና ለገና። የለም እንደ እሱ።
ምን ያህል ምርት ይወጣል?
ቡና ይሄ ምንድን ነው? ሸንኮራ አገዳ የሚባለው ይሄ ነው። ይሄ አረክ ኧረ አንቺ ልጅ እንደው ለይቶልሻል ወላሂ። እና ይሄ ነው ቡናው ማለት ነው። ግን ስንት ጊዜ እንደሚወስድ ምናምን ቢነግሩ። ማሻአላ ቤቷ በጣም ነው የምታምረው። በጣም። ይህ እንግዲህ የጦሳ ውበት ታይልሽ፣ የጦሳን ውበት። መኖሪያ ያጣው። ኧረ ምንም አይመስላችሁም። በጣም ይሄን የመሰለ famous ሰፈር ካልተነሳ ይሆናል ታዲያ።
ሰፈራችሁ ቀርጣሽ።
ላስተዋውቅባችሁ ያልሽ።
እናቴ እኮ ነው ጉድ ስርት ያደረገኝ።
እናድርግ።
ኧረ ተይ፣ ከዚህ ኪሎ አይዘራም እንደሚያቅስም ምን ብትይ ጥሩ ነው። 3 ኪሎ ምናምን ቢዘሩ ነው አለች። ነይ ስሚ፣ 3 ኪሎ ምናምን፣ እኔ እኮ እሷን መጠየቄ ነው ደግሞ እንደሚያቅስም 3 ኪሎ ምናምን ቢዘር ነይ ትገቢ የለ እንደኔ ቶሎ ቤት።
ቤት በዚህ።
3 ኪሎ ምናምን ቢዘራ ነው አለች።
ዘርቤ ዶሮች ላንሳ። አንቺማ ተነስተሻል ውጭ እንጂ የምሬን እኮ ነው። ውሸት መስሎሽ ነው። ግብርና መሰለኝ እያጠናን ያለ ነው አይደል? ማሻአላህ እቺ ቤት ደግሞ እንዴት ነው የምታምረው! የገጠር ቤት ጎጆ። ማን የሚባለው ነው?
ሀበሻ ጎመን።
ሀበሻ ጎመን የሚባለው ማለት ነው። ቧንቧ እዚህ ስላለ በዚህ እንትን ይሉታል።
ወይኔ ግን አስቸገርነች። ውሃውን ስናየው አማረኝ። ሰው ከሩቅ አገር ቀርቶ ያጠጣል ጓሮ።
ደሴ መድኃኒት ማከፋፈያው ይሄን ይመስላል። እዚህ ነው የመድኃኒት ማከፋፈያው ዋናው የጅምላ ምናምን የሚባለው ማለት ነው። ወደ አማራ ክልል የሚያከፋፍለው ዋናው የአማራ ክልል branch ዋናው እዚህ ጋር ነው ማለት ነው ያለው። ውስጥ ላይ በጣም ነው የሚያምረው። ውስጡ ግን ገብቶ መቅረጽ አይቻልም። እዚህ ጋር ፎቶ ብትነሽበት በጣም ነው የሚያምረው። እኔ አንሽኝ እንጂ።
እንዴት ነሽ?
100 150 ይሸጣሉ በየገበያ እስከ 200 ይሸጣሉ በየጊዜው።
ቃሪያውም ይሄ ማለት ነው።
አዎ፣ ከዚህ እየቆረጡ።
ማለት ነው።
ልጅቷን ጠይቃት እስኪ ምን ያህል ይወጣዋል? ገና እኮ የለም።
ገና ለገና